እገሌና እገሌ እንደ እህት አይደሉም ይባላል። እንደ እህት እኮ አይደሉም፣ እንደ ጓደኛ ሁሉ አይለያዩም ይባላል። ከእህትነት ጓደኝነት የቅርብሽን ለማውራት ይበልጣል።
ደስ ብሎኛል። ከዚህ በኋላ መድኃኒዓለም ደግሞ የራሷ ፍሬ ይስጣት። ፍሬዋ ወልዳ ደግሞ ልጅ እናሳድግ።
ሁሉ ነገር ይቀላል። ችግርን ማጥፋት እንችላለን። እኛ ነን ለችግሮች ችግር እየሆነን ያለ ነው እንጂ።
በጣም ማትጠግብ ልጅ እንደዛ መሆኗ በጣም ነው ውስጤን የተጎዳ፣ ውስጤን የነካው።
በዛች በቁምጣ በቲሸርትና በእንትን ነው የወጣው። ክራንች ይዤ ነው የወጣው። በ slipper ነው የወጣው። እንግዲህ ስመጣ አዎ ገባሁ።
እሷ ቤት ገባሽ?
አስባል ምንም የለኝም። 5 ሳንቲም።
ማን ያውቃል? እኛ ዛሬ ቆመን ስንሄድ ምንም የማይነካን ይመስለናል። ያችን ያዩሃትን እንደዛ ቆመ ያችን አለንጋ የመሰለች ልጅ ዛሬ እግሯ እንደዚህ ተይዘው እኔስ ነገ እነኚህ ልጆችስ ምን እንደሚሆኑ የት እንደሚደርሱ አላውቅም።
አከራይ ከእናት ልትበልጥ ትችላለች።
ትችላለች፣ ትበልጣለች፣ ትበልጣለችም።
እግዚአብሔር ይመስገን እንግዲህ አሁን ያው ደህና እየሆነችልኝ ነው። መድኃኒዓለም ምስጋና ይግባው።
ክቡራን ተመልካቾቻችን፣ ቤተሰቦቻችን፣ እንግዲህ ከረጅም ጊዜ ቀጠሮ በኋላ ዛሬ መተናል። ውድ የተከበረች
ማነች ብላ ትጀምራለህ። ዝም
አዎ፣ እኔ አብዬና ሳሪ ነን ሁልጊዜ የምንመጣው። ዛሬ አንድ እንግዳ ፊት ለፊታችሁ ይዘን መተናል። አብዛኛዎቻችሁ ታውቋታላችሁ።
በአካል አታውቋትም እንጂ
በተለያየ ቪዲዮ ላይ ስትጠራ ታውቋታላችሁ። ለብዙዎች ተምሳሌት ስለምትሆን፣ ለእኛም ደግሞ ብርታታችንና ፍቅራችን ስለሆነች፣ ልታውቋትም ስለሚገባ እሰየው፣ አይዞሽ፣ አንቺን የመሰለ ሰው ስላገኘሽ ሳሪ ስለምትሉልን ነው።
አሁን በደንብ ስላገኘ የምራው።
ብርቱካን ትባላለች። ብርቱካን ማለት ከዚህ በፊት የተለያዩ ቪዲዮዎቻችን ላይ እንደተከታተላችኋት ሳሪ ከመታመሟ በፊት ተከራይታ ስትኖርበት የነበረው የቤቷ አከራይ ነች። ከጊዜ በኋላ ሳሪ ሆስፒታል ገባች። ከሆስፒታል ከወጣች በኋላ እግሮቿ ታመው ከ Missionary of Charity ወይም ደግሞ ከማዘር ትሬዛ ቤት ከወጣች በኋላ የምትገባበት፣ የምተኛበት፣ የምትበላበት፣ የምትወድቅበት ጠያቂ ዘመድ በሌላት ጊዜ ለአንድ ቀን ሄዶ መጠየቅ አይደለም፣ ተይ ምን ሆነሽ ነው የጠፋሽው? አንቺማ ልጄ አይደለሽ እንዴ? ዛሬ እንደዚህ ሆነሽማ እንዴት ተውሻለኝ ብላ እቤቷ ድረስ ይዛት ሄዳ እቤቷ አስቀምጣት ስትኖር የነበረች ሰው ነች። እና ብዙውን ጊዜ እናቴ ነው የምትላት፣ ልጄ ነው የምትለው። እኔ ተቃውሞ አቀርባለሁ ብዙ ብዙ ጊዜ፣ አይ እናቴ አትባባሉብኝ እላለሁ።
ለምን ከተባለ
ለምን ከተባለ ባጭሩ ለመግለጽ ያህል እናትነት ግዴታ ነው እላለሁኝ እኔ። እናትነት ግዴታ ነው ለወለደው ወይ ደግሞ ወንድም እህት፣ የቤተሰባዊ ነገር ግዴታ ነው። አከራይና ተከራይ ሆነው እንደዚህ አይነት መፍጠር የማይቻል ነገር ስለሆነ ለብዙ ሰዎች ትምህርት እንዲሆን አከራይ ነሽ ተከራይ ነኝ፣ አከራይና ተከራይም እንደ እናትና አባት ከእናትና ከልጅ በላይ መሆን ይችላል የሚለውን መልእክት ለማስተላለፍ ሲባል አከራይና ተከራይ ናቸው ብዬ ነው የማመጣላችሁ።
ስሜት መፍጠር ይችላል
እናንተ የግል ጨዋታቸውን ሲነግሯቸው እችማ አከራይ አለችም እችማ ተከራይ አይደለችም የማለት መብት አላችሁ። ለእኔ ግን አከራይና ተከራይም እንደዚህ አይነት በፍቅር ሊኖሩበት የሚችሉት ጊዜ ብዙ ሊኖር እንደሚገባ ስለማምንና ለብዙ ተከራዮችና አከራዮች ትምህርት ስለሚሆንም ብርቱሴ አከራይና ተከራይ ሳሪ እንዴት እንደነበረ የነበረ ቆይታቸውና ከእነሱ ጋር እንድትቆዩ ነው ዛሬ የመጣ ነው።
ተምሳሌቶች ስለምንሆን
ብርቴ።
አቤት።
እስቲ እባክሽ ራስሽን አስታወቂያቸው። ብዙ ሰዎች ለምንድን ነው የማታቀርቧት? አመስግኝልን፣ አታቀርቧት አይደለም ያችኛው የቤት አከራይ የምትያትን አመስግኝልን አመስግኝልን ይላሉ እና በህዝብ ፊት እናመስግንሽ።
ማመስገን አለብሽ በጣም አመስግኝ ይላሉ። ስለዚህ
እኔ ምንም አላረኩም። ምን አረኩና የምመሰገነው? እኔ የእሷ ውለታ በጣም በዝቶብኝ ነው። የለሷ ያንሳል፣ ከፍዬ አልጨርሰውም። አብረን ስንኖር እንደ ተከራይ አልነበረችም እሷ እና ብዙ ነገር ስለቀየረችልኝ እንደዚህ ሆና ሳያት በጣም ነው የተሰማኝ ውስጤ። ምንም እሷ ካረገችልኝ በላይ ነው። እኔ ምንም አላረኩላትም።
ስንት ዓመት ሆናችሁ ግን ማለት ትውውቃችሁ ወደ ኋላ ብትመለሽ ምን ደረጃ ላይ ነበረች ሳሪ ስታውቂያት?
እኔ በጣም የምትሮጥ፣ ሮጣ ማትጠግብ እንዴት የመሰለች ልጅ ሰርታ ማጠግብ እና ለእኔ እንደ ልጄ ነበረች። ወደ እና 97 መጀመሪያ ላይ ነው የተገናኘ ነው።
6 ክረምት ላይ ማለት
ክረምት ላይ።
96 ክረምት፣ 97 መጀመሪያ።
እኔ ያቺ ስለማስታውስ ነው።
ገብቶኛል።
እኔ ያቺን ያ ባለቤት የሞተበትን ስለማስታውስ ነው። እዛ ሰዓት ስትገባ ባለቤቴ ታሞ ነበር። እንደ ማንኛውም ተከራይ ደላላ ነው ያመጣልኝ።
ተይ እንጂ።
አዎ፣ ትንሽዬ ቤት አለችኝ፣ እሷን አከራያለሁ። ያው ደላላ ሌሎች ስለቁ ለደላላ ስነግር አመጣችልኝ። ስታመጣ እናቴ ሆነች። እኔ ምን እናት ነኝ? እሷ ነች እናቴ ሆነች። ማንም ወገን አልነበረም ያኔ ከጎኔ፣ ልጆቼ ህጻናት ነበሩ። ገባችልኝ። በቃ እሱ በጣም እየታመመ ስለነበረ ባለቤቴ ነፍሱን ይማርና ሳትጸየፍ ምን ሳትል ሳታቀኝም አላቃትም የትም እና ገብታ በቃ ከጎኔ ሆና አስታማልኝ። ያው ብዙም አልቆየም እሱ አረፈ። እሱ ሲያርፍ እሷ ናት በቃ ቤቴ ጓዳ ገብታ፣ እኔ ቆሜም ሄዳለሁ አላልኩም። ባለቤቴ ሲሞት እሷ አይዞሽ እያለች ለቅሶንም ምኑንም ያው እንትን አለችልኝ። አብረን ተወጣን፣ አበረታታኝ። ይኸው እሷ እንደዛ የነበረች ልጅ ጭራሽ ከሆነ ጊዜ በኋላ ስንለያይ ስደውልልኝ እንዲህ ሆና እግሯ የማይሄድ
ወደ እሱ እንመጣለን። ብርቱዬ በስራ ላይ ነበረች፣ እየሰራች ነበረ። አንቺ ጋራ ተከራይታ መኖር ጀመረች። ብዙ ተመልካቾቻችን የሚያውቁት የልጇ አባት አለ፣ ሆላንዳዊ የልጇ አባት እና ድረሻታልም።
ከዛ ከሆነ ጊዜ በኋላ
እኮ ከዛ okay።
Step አለው። የመጀመሪያ የሁለተኛ ምናምን አለው። በጣም እንትኖች አሉት፣ የደረስ መለሶች ስላሉት የመጀመሪያ ትውውቃችን እንደ አከራይና እንደ ተከራይ ሆኖ እኔ ያጫወተች ጨዋታዎች እንዳሉ እኔ ደግሞ ሌላ life ለመጀመር ወጥቼ ነበር። እዛ ጋ ያለው ነገር ደግሞ አልስተካከል ሲል የልጅ አባትን ሳገኝ ነው ተመልሼ ማምነው ሰው ስለሌለ እሷ ጋር የመጣሁት ማለት ነው እንጂ የመጀመሪያ ትውውቃችን አሁን እሷ እንዳለች ነው። ግን ዳርቻት የምትለው ነገር ከዛ ጋር
በመሀል መለያየት ተፈጠረና ከዛ ልክ አንቺ ወደ ትዳሩ ልትገቢ ስትይ ቤተሰብ የዘመዴ ብለሽ ቡርቴ ጋር መጣሽ።
እኔ ሌላ ቦታ ነበር። አዎ፣ what do you think?
ልጅሽ ስትወለድስ፣ ልጇ ስትወለድ?
ልጄ ስትወለድ ካሳንቺስ አካባቢ ነበር። ሰፋ ያለ ቤት ተከራይተን፣ ሙሉ ግቢ ተከራይተን እዛ ነበር እኔ ስትወለድ። ግን አርግዤ እሷ ጋር፣ እሷ ክፍለ ሀገር ነው ያረገዝኩት ይሄ የነበረ ጊዜ ማለት ክፍለ ሀገር ስላልነበረን እሱ ክፍለ ሀገር ይዞ መውጣት ፈልጎ ነበርና ይዟቸው የመጡ solar panel ኦች ምናምን ነበሩ እና ውሃ ፓምፕ መስራት ይፈልግ ነበርና የሆነ የኔ የምትይው ሀገር እንዲሰራለት የምትፈልጊው የምታውቂው በቅርበት ሰው እንዳያስቸግረ ምናምን ሲል ትዝ ሲለኝ ቡርቴ አለችና እማ ለምን እዛ አንሄድም? አንቺ ሀገር በዛውም ሰዎች ስላሉ አደጋም አይሆንም ይዘን ስንሄድ የውጭ ሀገር ዜጋ ስለሆነ ምናምን ብለን እነሱ ጋር እንሄድ ነው የመጀመሪያ ጊዜ ማለት ነው። So እዛ ሄደን የተወሰኑ ሰዎች አድርገን አስተካክለን ተዋውቀን ግብዣ ነበረ፣ በጣም ደስ የሚል ግብዣ። የዛች ግብዣ ላይ እንግዲህ ጨረቃዋና እኔ እናውቃለን የተፈጠረው ከዛ በኋላ ነው የሆነው ማለት ነው። እሷ ጋር እያለሁ ነው።
ይችን ስለማቅ ዳርሻት ያልኩት እኮ ይችን
እችን የጨረቃ ሚስጥር ለማወቅ ስለፈለኩ።
ይችን ስለማቅ ነው። መጀመሪያ ልጇን ያገኘችው ከባለቤቷ እርግዝና የተፈጠረው አንቺ ወደ ክፍለ ሀገር ወስደሻት እዛ በነበረው ceremony ይቺ ስለማቅ በጋብቻውን ጊዜ በሰርጉም ጊዜ ነበረች ብዬ አስቤ ነው። እንግዲህ እኔም እንደናንተ እንደ አዲስ ነው አንዳንድ ታሪኮች የማየው። ከዛ በኋላ ሳሪና ታመመችና ከኛ ጋር ሆስፒታል ነበረች። መቼ ነው የሰማሽው ብርትዬ መታመሟን?
ቆይቼ ከብዙ ጊዜ በኋላ ነው ጠፋችብኝ። ያው ከእሱ ጋር ከፈረንጁ ጋር ያው እኔ ጋር እርጉዝ ሆና አሁን እንዳላችሁት እኔ ጋር ነበረች። በኋላ ልትወልድ አካባቢ ቤቱ ጠባብ ናት እኔ ጋር ያለችዋ የተሻለ ስፈልግ ወጡ እየሄድኩ ጠይቃት ነበር እዛም እና እዛ ወለደች። ከዛ በኋላ ከሆነ ጊዜ በኋላ እየጠየቅኳት ነበረ። እሱም ሄደ፣ ልጅቷን ይዞ ሄደ አለችኝ። ደህና ነበረች እስከዚህ ድረስ። አያ ጸበል ሁሉ መታ ልጄን ጠይቃልኛለች። እዚህ ከሱ እሱ ከሄደ በኋላ
እያለ ነበር።
ነበረ።
አዎ፣ የመጨረሻ ሊሄድ አካባቢ ነበር።
አዎ አውርተሽኛል። እዛ መተሽ አዎ እኔ ነኝ የዘነጋሁት። እዛ መታ አውርታኛለች። ያው እንደዚህ እንደዚህ ልጄን ይዞ ሊሄድ ነው፣ የተሻለ ህይወት ትኑር ልጄም ለምን ስላት እዛ ከሱ ጋራ ቢሆን የተሻለ ህይወት እንትን ብላ እንደኔ እንዳትሆን እዛ ይዟት ሂድ አለችኝ። እሺ ተባባልን። ከዛ በኋላ ጠፋችብኝ። እሱ ሲሄድ ራሱን ያልሰማውም ጠፋች ጠፋች። ለካ እሷ ታማ ነው። ስልኳ ሁሉ ጠፍቶኝ ነበር። ከብዙ ጊዜ በኋላ ነው፣ አንድ 4-5 አመት በኋላ ነው አንድ ዘመዷ አለች እኛ አካባቢ፣ እሷን አግኝቼ ኧረ ያቺ ልጅ እንዴት ናት ጠፋችብኝ እኮ ስላት፣ ኧረ እንዴት ታማ እኮ ሆስፒታል ገባች ብላ አለችኝ። ኧረ ምን ይሻለኛል ታዲያ እንዴት ነው ማገኛት? ስልኳን እሰጥሻለሁ፣ ስልኳን ደውይና ታገኛታለች፣ ጴጥሮስ ነው ያለችው አለች። ስደውል እውነትም አነሳችልኝ፣ አወራችኝ። ወዲያውኑ ከልጆች ጋር ሄድን። የጠየኳት በቃ እየተመላለስኩ ጠይቃት ነበር። ከዛም ለካ ጴጥሮስ ደግሞ ወደ እንትን መለሱ ወደ ሚሽነሪ። ከዛም ያው ውጭ ያሉኝ ብላ ደወለችልኝ። ሚሽንም መጣ ነበረ። ሚሽንም ያው እየሄድኩ ስጠይቃት በኋላ ላይ በቃ አንቺ ሕክምናሽን ከዚህ በኋላ ምንም የምናረግልሽ የለም ብሎኛል፣ ሂጂ ወደ ቤትሽ ብሎኛል። እኔ እኮ ቤት የለኝም ለካ ወዴት ነው የሚሄደው አለችኝ። ከዛ መጣሁ ከልጆቼ ጋርም ተማከርኩ። ምክንያቱም ለልጆቼም እንደ እህት እንደ ታላቅ እህታቸው ስለነበረች በቃ ትምጣልን እንደውም ለምን ትጠይቅናለሽ አሉኝ። ልጆቹም ፈቃደኛ ሆኑልኝ። እኔ ደግሞ ያቺ በፊት ማከራያት ቤት አትከራይም ነበር። በቃ ነይ ከኔ ጋራ ነይ፣ እኔ የበላሁትን ትበያለሽ፣ የጠጣሁትን ትጠጫለሽ፣ ነይ ብዬ ያው መኪና ይዘን ሄደን ያው ታክሲ ኮንትራት ይዘን አመጣኋት ቤት።
እንደ እንትን ነው ይሄ ብዙ ጊዜ አልተለመደም። እንግዲህ ከሆስፒታል ወጣች ሳሪና። ከሆስፒታል ከወጣች በኋላ ብዙ ችግርተኞች ጎዳና ላይ ያሉ ወይም መጠጊያ የሌላቸው ሰዎች የሚጠጉበት ቦታ ነው Missionary of Charity። እዛ ገብታ እየኖረች ነው ያለችው። ከዛ ደውላለሽ እኔ መጠጊያ የለኝም ስትልሽ በወቅቱ አካል ጉዳተኛ በእግሯ መንቀሳቀስ አይችልም፣ ብዙም መስራትም አትችልም። እንደገና ደግሞ ቤት ውስጥም ለእሷም እንክብካቤ የሚያስፈልጋት ደረጃ ላይ ነው ያለችው። እዛ ደረጃ ላይ ሆና ስትቀበያት የነበረሽ ነገር እንዴት ነው? ብዙ ሰው እንደዚህ ሆኖ መቀበል።
እሷ እንደዚህ በመሆኗ ያቺ ሮጣ ማትጠግብ ልጅ እንደዛ መሆኗ በጣም ነው ውስጤን የተጎዳ፣ ውስጤን የነካው። እና እኔ ለእሷ ነው ያዘንኩት እንጂ ራሴ ምንም በቃ ምንም የምታስቸግረው ነገር የለም። ሽንት ቤት ነው መቀመጫ ያስቸግራታል ትንሽ። እሷንም እንደምንም እንትን ብለን መቀመጫ ከፍ ያለ ያሰራንላት። እኔ በጣም ነው ደስ ያለኝ። እንዳይከፋት እየተጨነኩኝ ያው ልጆቹም ትሪት እያረጋት ያው ልጆቹም እንትን እያለ ወንዱ ልጄ ሜዶ እንትን እያለ በቃ እንደ እህትና ወንድምም ስለሆኑ እኔ በበኩሌ ምንም የኔ ልጅስ ብትሆን ማን ያውቃል? እኛ ዛሬ ቆመን ስንሄድ ምንም የማይነካን ይመስለናል። ያችን ያዩሃትን እንደዛ ቆመ ያችን አለንጋ የመሰለች ልጅ ዛሬ እግሯ እንደዚህ ተይዘው እኔስ ነገ እነኚህ ልጆችስ ምን እንደሚሆኑ የት እንደምደርሱ አላቅም። በዳና ጊዜ ሲኖራት አብሬ በልቼ ጠጥቼ አሳልፈናል ብዙ ነገር። እሷ ሲኖራት ወደ ኋላ የምትለው ነገር የለም። እንብላ እንጠጣ ነው። ሁለት ጨርቅ ብኖራት አንዱን ለሰው ነው የምሰጠው። ራሴ ለነገ ወደ ኋላ ነገ ምን አረጋለሁ፣ ምን እለብሳለሁ፣ ምን እበላለሁ ማትል ልጅ ናት። ዛሬ ይሄ ነገር ሲገጥማት እኔ በጣም ነው እየተሰማኝ በውስጤ። እግዚአብሔር ይመስገን እንግዲህ አሁን ያው ደህና እየሆነችልኝ ነው። መድኃኒዓለም ምስጋና ይግባው።
ብርቴ በአጋጣሚ በሳሪ አማካኝነት ቢሆንም እኔም ካወቅኩሽ በኋላ ውስጤ በደንብ የገባሽ ሰው ነሽ እና አመሰግናለሁ። እኔም ስላወቅኩሽ ስለ እውነት እውነት ለመናገር no ማመስገን ብቻ ሳይሆን ለእኔም የተወሰነ ባዶ ጎኔን የምትሸፍኝ ሰው ነሽ። አስተሳሰብሽም እሷም ከምታወራኝ ውጪ እንደዚህ እንዳንቺ አይነት ሰዎች ደግሞ ቢበራከቱ ይህ አሁን መተሳሰብ ፍቅር በሌለበት ጊዜ ሰው ልክ የራስም ሰው እኮ ነው የራስ የስጋም ሰዎች ሊርቁ በሚችሉበት ጊዜ ነው አብረሻት የሆንሽውና እኔ እንደ ቅጣው ክብር ይሰማኛል አንቺ በማወቄ። ስለዚህ ሳሪ የምትለውን በልና እመጣለሁ። እንደ አንድ አጋጣሚ ወደ ኋላ ሄደን ይህን ጊዜ ያለፈውን ጊዜ እየቆሰቆስን ምናምን ጨዋታ ጀመርን እንጂ ብርቴ የሚያምርባት ስትስቅ በቃ እንደ ሳቀች ደስ እንዳላት የምትኖር።
ባትስቅ ኖሮ እንደ ሁኔታዋ እዚህ
ክቡራን ተመልካቾቻችን፣ እንደ አጋጣሚ ወንድሟ ነው ቤት ውስጥ ያለው እያል በኋላ ላይ እናሳያቸዋለን። አሁን ያው ካሜራማን ሆኖ ከካሜራ ጀርባ እያገለገለ ነው ያለው። ድሮ ጺም አልነበረውም እያለች ነው አሁን።
አስራ ምናምን አይሆን 11 አይሆን።
11 አካባቢ።
11 ታላቅ ወንድምና እህት ሆኖ ነው የሚኖሩት።
እየቆነጠጥኩ እያባረርኩ እናቴ ያለታዘዝ ሲል ግን የምር ደግሞ አንዳንድ ጊዜ ብዙ ጊዜ ስናወራ እንደዚህ ነው እንደዚህ ነው አንድ ባህሪ ስናወራ ሁሉንም ነው ማውራት ያለብን። ጥሩ ነው ብቻ ስንል ጥሩ ነው ብቻ ሆኖ አይደለም። አንዳንድ ጊዜ ልጆች እንደምትፈልጋቸው ላይሆኑልህ ይችላሉ፣ ወይም እንደማጠብቃቸው በዛ ሰዓት ላይ አቡሽ ማለት እኔ እንጃ ብዙ ነው ለቡርቴ ብቻ ሳይሆን ለእኔ። እሷ ጠዋት ወታ ስራ ስትገባ ምናምን እኔ ከስራ ግማሽ ቀን አስተናግጄ ምናምን ስመለስ እሷ ከሌለች አቢ በቃ አንተ ቤቱን ፏ አድርገህ፣ እሱም ከትምህርት ቤት ይመለስ በፈረቃ ነበሩ ያኔ። በቃ አንተ ያኛውን ፏ አድርገህ እኔ ያኛውን ፏ እናድርግ ምናምን ብለን ተመካክረን እንደ ታናሽና እንደ ታላቅ ሆነን ምናምን ነበረ የምንጠብቀው። So በጣም ይሄ ነው የማልለው ልጅ ነው አቡሼ ማለት። እና አሁን ደግሞ ድግ ብሎ አጠገቤ ጺም አውጥቶ ምናምን ሳየው በጣም አሪፍ ደስ ብሎኛል። በጣም እንኳን አደክልኝ አቡሽዬ። እና ምልህ ስለ አቡሽዬ ነው በጣም ነው ደስ የሚለኝ።
ግን እንደው ለመጨመር ያህል ሳሪና፣ እውነት እውነት ለመጨመር ያህል ያልሽው ነገር አለ። ልክ ሄደሽ እዛ የት ነው የምገባው? ምክንያቱም 2 ዓመት ሕክምና ላይ አሳልፋለች። እንኳን ሳሪና አይደለችም ከኛ ጋር ያሉ አሁንም ሆስፒታል ያሉ ሰዎች ረጅም ጊዜ ከቆዩ በኋላ ሲወጡ ከእስር ቤትና ከሆስፒታል 2 ዓመት 3 ዓመት ነው ቆይቶ ሲወጡ ህይወት አዲስ ነው። እንደገና ተከራይቶ የሚኖር ሰው የሚገባበት ነገር የለውም። እንኳን አካል ጉዳቱ ኖሮ ቀርቶ ማለት ነው። ከዛ መጥቼ ልጆቼን አማከርኳቸው ነው ያለች። ብርቴ ጋር ብቻ ሳይሆን መልካምነትና ደግነት ልጆቹ ጋር ባይሆንም ራሱ ተመልሰሽ አትገቢም ነበር እሷ ጋር። ከገባሽ በኋላ ደግሞ እንደገና እዛ ውስጥ የሆነ ጥሩ ነገር አይመጣልሽም ነበር።
የሚፈጠረው አለ
እነኛ ልጆች ደግሞ ካስተዳደግ ጀምሮ እግዚአብሔር ባርኮልሻል። ብሩኬንም አቡሽንም እግዚአብሔር ባርኮልሻል። ሙሉ ቤተሰቦችን በዚህ አጋጣሚ እኔም አመሰግናለሁ።
ብሩክ ደግሞ በጣም ብሩኬ የእሱ ታላቅ ነች፣ እሷ ለየኔ ታናሽ ነች። የእሱ ታላቅ ብትሆንም ያ ምንም እንደ ትልቅነቷን ቤት ውስጥ እሷም ራሱ ትንሽ ፈራ ልታረጋት የምትችለው እንደ ቤተሰብ አባል እሷ ነው። ገባህ? ግን እኔ አሁን የሆነ ነገር ከተናገርኩ በቃ ድንግጥ ነው የምትለው የምር በከበሬታ ማለት ብንመካከር የሆነ ነገር እናድርግ ምናምን ብንባል ታሪክ ይሄን ነገር አስቤ ነበር እንዴት እናድርገው ምናምን ተባብለን ነውና ያው እሷ ስለምትሰራ ብዙ ጊዜ ስራ ላይ ስለሆነች አንገናኝም እና ነው እንጂ እሷም ያላት የቤት ስራ ስርዓት በጣም አክብሮት ሆስፒታል ራሱ ይመጡ ነበር። ቅዱስ ጴጥሮስ የምር እሷ ሳይመቻት ሲቀር እነሱ ሁለቱ ይመጣሉ። አቡሼ ካልተመቸው እሷ ከሆነ ሰው ጋር ትመጣለች ምናምን በቃ ምንም ነገር ሳይሉ ሲመጡ በቃ የብዙ ጊዜ ናፍቆት አለ ባህር ላይ ሰው ናፍቆት እሱን ነገር ሁሉ ነው ጸጥ የሚያደርገው። By the way እሷ ሆስፒታል መግባቴን የነገረቻት የራሴ ዘመድ ነች። ገዳም ሰፈር ያሉት የቤተሰብ ዘመድ የነገረቻት ማለት ነው። እነሱ እንኳን አልመጡም፣ ሰምተው አንድ ቀን ብቻ አይተው ነው የተመለሱት። ግን እሷ ከነ ልጆቿ ተመላልሳ ከመመላለስም አልፎ ደግሞ ያን ሁሉ risk ወስዶ መምጣት ማለት አከራይ ቢሆን እናት ብትሆን ግዴታዋ ነው። አከራይ ስለሆነች ግን ይህንን ነገር ደፍራ ማድረጓ ሊነገር ይችላል ያልከኝ ነገር ያመንኩበትም ምክንያት ያለው ገባ። እናቴ ብትሆን ግዴታዋ ነው አይደለም መምጣት፣ መጠየቅ፣ ማደር፣ ማስታመም ምናምን ብዙ ነገሮች
ዜና የሚሆነው ባትጠይቅሽ ነው ዜና የሚሆነው። አከራይሽ ደግሞ ስትጠይቅሽ ነው ዜና የሚሆነው። ለዚህ ነው ዜና ከእናትነት
አሁን የመጀመሪያ ጊዜ ብዙ ጊዜ እንትን ስል ለሰዎች ሳስተዋውቃት በፊትም ጀምሮ ደግሞ የሚገርመው ታምር እናቴ 94 ላይ ሞታ 96 አካባቢ ነው እሷ ጋር የገባሁት። እና የለም የእናትነት ስሜቱ ገና ጥልም ብሎ አልወጣልህም። ብቻህን የመኖር ለምድ የለመድክበት ሰዓት ነው ምናምንና እሷ ጋር ገብቼ ያንን ነገር ሳገኘው ደስ ነበር ያለኝ። እና ለማንም ሰው ሳያስተዋውቅ እናቴን የማያውቋት ሰዎች ከሆኑ የመነን ክፍሌ ልጅ ነች ብሎ የማያውቀኝ ሰው ከሆነ እናቴ ነች ብዬ ነው የማስተዋውቀው። እሷም ስትወስደኝ ልጄ ናት ወይ ደስ ሲል ደርሰሽ እኩያሽ ምናምን ይላሉ። ደስ ነው የሚለኝ። ግን አንተ ጋር ስመጣ ተገታኝና አሁን እንደምን ተብሎ እንዴት ብላ እምባዬ ሁሉ መጥቷል እኮ።
አዎ ተከራክረሽኛል
ስትለኝ እንዴት ሆኖ ነው እናቴ የማትለው? ኧረ ተው ምናምን ነገር ብዬ ነበር። አይደለም ይኸውልሽ፣ መቆጣት ሳይሆን መናደድ ሳይሆን ቀስ ብለሽ ለእሷን credit ለምን ተሰጫታለሽ ስትለኝ አሃ ለካ እውነትም ነው። ስታስበው ደግሞ መለስ ብለህ ስታስበው ደግሞ እውነት ነው። አከራይ ሆና በቃ ምን አስጨነቃት? ብሯን ነው ወሰደች። ኖርኩኝ የተወሰነ ጊዜ፣ ሳይመቸኝ ሲቀር ወጣሁኝ፣ ተለያየሁ። So የራሴ life ጀምራለች፣ እሷም የራሷን life ጀምራለች። ማንም ሊያስበው የማይችለው ነገር ነው። ገባ ሆስፒታል ድረስ መጥቶ ልጆቹን ይዞ መጥቶ ከዛ በኋላ ደግሞ ከዛ ሁሉ ነገር ላይ ሆኖ ነይ ብሎ መቀበል ትልቅ ነገር ነው። ያንን credit ማሳጣት ስላልፈለግኩ ነው አከራዬ ብዬ የጠራሁሽ እንጂ እናቴ ነሽ። እሺ እማዬ።
እናት ነሽ።
ተመርጥ ቀጣው ነው እንጂ አንቺ እኮ አለ መጀመሪያ እኮ ከፍቶኛል። ኋላ ሲያስረዳኝ ነው እንጂ
አልኩሽ እንደሱ።
አይ ምን መሰለሽ እንደው
ሰውዬ ባይመጣ ሁሉ ብዬ ነበር።
ሁለት ነገር ለመጨመር እየተለመደ ስለሆነ ነው። ሁለት ነገር ለመጨመር ያህል ምናልባት እኔ ከወላጅ እናቴ ስለማላቃት የእናት ስሜት ብዙም ስለማይገባኝ ሊሆን ይችላል። ከሱኛው ይልቅ ይሄኛው ስሜት ለእኔ ላይይል ይችላል። እንደኔ አይነት ሰዎች ጥቂት ሊሆኑ ይችላሉ። የመጀመሪያው እና እናት ከሚለው ይልቅ ሰዎች እንዲቀርቡ የሚያደርጉት ነገር የመጀመሪያ ያ ሊሆን ይችላል እኔ ጋር ያለው ስሜት። ሁለተኛው ደግሞ እንትን ይገባዋል፣ ሰው እናት ስለሆነ ብቻ አይደለም ይሄን ማድረግ ያለበት። በቃ አከራይ ለምንድን ነው ከእናት መብለጥ የማይችለው? በግድ እናት የሚለው ስም ለምንድን ነው የሚለጠፈው? አከራይ ነች። አከራይ ደግሞ human ደግሞ ለሰው ለሰው ምንም ይሁን ምን በመልካም ሊተሳሰብ ይገባዋል። አንዳንድ ጊዜ እናት ከሚለው ስያሜ ሁሉ ይበልጣል።
እንዴ ምን ሆነ ነው? በደንብ ይበልጣል እንጂ።
ይበልጣል። የጓደኛ አሁን እህትና እህት የሆኑና ጓደኛ አንዳንዴ እንደውም ሁለት አማርኛ እኮ ነው ያለው።
ከጓደኛ
እንደ እውነት እናወራና ሁለት አማርኛ አለ። ምን ይላል መሰለሽ፣ ምንድን ነው እናትና ልጅ፣ እንደ እውነት እናውራ፣ እናትና ልጅ ቁጭ ይሉና የሆነ interview ላይ ስጠይቂያቸው በጣም የሚግባቡ ከሆነ እንደ ልጄ ብቻ አይደለም የማያት እንደ ጓደኛም ነው ትላለች። አይ ልጅነት ከጓደኝነት ይበልጣል ለቀረቤታ ማለት እኮ ነው። እገሌት እኮ እንደ እህቴ አይደለ፣ እገሌና እገሌ እንደ እህት አይደሉም ይባላል። እንደ እህት እኮ አይደሉም፣ እንደ ጓደኛ ሁሉ አይለያዩም ይባላል። ከእህትነት ጓደኝነት የቅርብሽን ለማውራት ይበልጣል ማለት ነው። ስለዚህ ክቡራን ተመልካቾቻችን አከራይ ከእናት ልትበልጥ ትችላለች።
ትችላለች፣ ትበልጣለች፣ ትበልጣለችም።
በልጣለች።
አቤት አበዛሽ።
አይ የምሬን ነው።
አበዛሽ።
ነው እውነት ነው።
ለምን ብትሆን ማመን እኮ ነው።
ነሽ በቃ ቡርቴ ነሽ፣ ቡርቴ ቡርቴ ነሽ።
አንቺ ለራስሽ የሰጠሽው ገደብ ሊኖር ይችላል። እኔ ይሄን ያህል ነኝ ብለሽ አይደለ? አንቺ ስለኔ የምታስቢው ሀሳብ አለ፣ እኔ ደግሞ ስለ አንቺ የማስበው ከኔ የበለጠ ደግሞ አሁን በ YouTube channel ስለኔ እና ታሪክ የሚያውቁ ሰዎች እኔ የነበርኩበትን ደረጃ በምን አይነት ደረጃ እንደነበርኩ ዘመዶች እንዳታውቂ ያለሽ ዘመዶቼ እነሱን አልተከተልሽም። Even ከሚሽነሪ ስመጣ ምንም አልነበረኝም። በዩኒፎርም ነበርኩ እዛ ስንኖር የነበረው ሰው የብሩክን ልብስ ነው ራሱ የለበስኩት። ስመጣ ራሱ
የሚሽነሪውን የሆስፒታሉን ዩኒፎርም ለብሰሽ?
የሚሽነሪ ልብስ እንትን ስዬ ማውጣት አትችልም። ዩኒፎርሙን ልብስ ለብሳ እዛ ስትገባ ግን normally እዛ ስትገባ የራሱ የሚሽነሪ ተመሳሳይ ዩኒፎርም ነው የምትለብሰው።
ሌላ ልብስ ስለሌለ ግን
በየሳምንቱ ትቀይራለህ።
አውቃለሁ።
Accident ካለ ምናምን ትቀይራለህ እንጂ ከዛ አውጥተህ ሆስፒታል ካልሆነ በስተቀር ይዘህ ለብሰህ መውጣት አትችልም። ግን እኔ ምንድን ማድረግ ያለብኝ እዛ ውስጥ ያለች ልጅ በሻንጣ ልብስ ገብታ እንትን ያለች ነበረች። ውብ አለምን ታውቂያታለሽ። ራሱ አብረን የገባን ነበረችና ነፍሷን ይማርና ከሷ ቁምጣ ቲሸርት እና አንድ ሰው ጃኬት ሰጠኝ። ገባ ቁምጣ አንድ ቲሸርት እና ጃኬት አገኘሁኝ። ከዛ በቁምጣ ነው ራሱ የመጣሁት ስገባ። እሱንም መናገር ይችል ነበር ቀድሜ ለቡርቴ፣ ግን ያንን እንትን አላልኩም። እነሱ ሽፍንፍን አደረጉልኝና ገባ ወጣሁኝ። So ሳልወጥ በዛች በቁምጣ በቲሸርት እና በእንትን ነው የወጣሁት። ክራንች ይዤ ነው የወጣሁት። በ slipper ነው የወጣሁት። ቡርቴ ጋር ስመጣ አዎ ገባሁ።
እሷ ቤት ገባሽ?
አስባል ምንም የለኝም፣ 5 ሳንቲም የለኝም። ስልክ ብቻ ነበረኝ የማልዋሸው ማለት ነው። ቻርጅ እያደረኩ ሙዚቃ የማዳመጥበትን አንዳንድ ጊዜ የሆነች ነገር ከመጣች ምናምን ታገኝባት ስልክ የምንገናኝባት እንጂ ከዛ ውጭ ምንም አልነበረኝም። ግን እንደ አጋጣሚ ሆኖ ልክ ቡርቴ ጋር ስገባ ለምን ፌስቡክ ካርድ ሞላችልኝ፣ ብሩክ ሞላችልኝ ካርድ።
ልጇ?
አዎ። ከዛ ብሩኬ አዎ እህቴ።
እህትሽ?
እሷ ብሩኬ ሞላችልኝና ካርድ መደወል ከፈለግሽ የሆነ ቦታ ደውይ ምናምን አለችኝ።
ለሰው እንዲያውቁት ነው።
እና ታውቃለች የበቤቴ አመሌን፣ እሷ ለእኔ ምን ትጠይቀኝ እኔ ለእሷ የምጠይቃት ምን ብፈልግ ደስ እንደሚለኝ ምናምን ስለምታውቅም በቃ በርገር ይዤ ልምጣ ምናምን ብላ ወታ በርገር ይዛ ትመጣለች። ፒዛ ፒዛ ለምን አንሰራም? እሷ ዳቦ መጋገር ያላት ፒዛ ትችያለሽ አይደል? ለምን አንሰራ ምናምን ብለው ያደርጋሉና እንደ አጋጣሚ ፌስቡክ አለኝና ረጅም ጊዜ ያልከፍተው ስገባ ሳሚ ዮሴፍን አገኘሁት ማለት ነው።
ቡርቴ ጋር ከመጣሁ ከ15 ቀን ምናምን በኋላ፣ ከ15 ቀን ምናምን አካባቢ ላይ ሳሚ ዮሴፍ፣ ሳሚ ዮሴፍ መልኩ አልመጣልኝም። ወፍራም ነው፣ ጺማም ሆኗል ምናምን ነገር ነው። ከ92 አካባቢ ምናምን ነበር የማውቀው እናቴ እያለች የታላቅ እህቴ ጓደኛ ነበርና ስልኩን ሳየው ፌስቡክ ላይ ሳየው ዙ ይላል። በቤት ስሜ ነው፣ ዚምባብዌ ነው የቤት ስሜ። እንግዲህ እንትን
እሺ፣ አዎ።
የተወለድኩበት ዚምባብዌ ነፃ የወጣችበት አካባቢ ስለነበረ ዚምባብዌ ነው እና ከቤታቸው ደግሞ እኔ ነበርኩ ጠቆር ምለው፣ እንደዚህ መቅላቴን አላወቁም ነበር። So ዚምባብዌ ነበር የምባለው። ዙ ይሉኛል እያቆላመጡና ዙ ሳሚ ነኝ እኮ የመነን አለኝ። ሳሚ የመነን፣ ሳሚ የመነን ማን ነው ብዬ ምናምን አስቤ እዛ ትዝ ሲለኝ እሱ ነው። የተወሰነው profile ኦቹን ገባ ገባ ስል እሱ መጣልኝ።
መነን የወላጅ እናት።
መነን እናቴ ማለት ነው። እና ከዛ በኋላ እንትን አለን። አዎ inbox አደረኩለት። ስልክሽን ወዲያውኑ ላኪልኝ ምናምን አለኝ። እንዳጋጣሚ ኦንላይን ነበረ። ስልኬን ላኩለት፣ ወዲያው ደወለልኝ። የት ሆነሽ ነው ምናምን ጠፋሽብኝ እኮ ይሄን ያህል አመት ምናምን ምናምን ባሉ ብዙ ነገሮች አወራ። የሆነ picture ላኩለት በክራንች ሆኜ ሚሽነሪ የተነሳሁትን ፎቶ እዚህ ላይ ነኝ ያለሁት ምናምን ብዬ ላኩለት። መናገር ስላቃተኝ ነው፣ ማስደንገጥ የሚሆንብኛል እንዲያየው ብዬ ላኩለት። እና አሁን የት ነሽ ያለሽ ሲለኝ እንደዚህ እንደዚህ አከራይታኝ የነበረች ሴትዮዋ ከሚሽነሪ እኔ ችግር የለም ብላኝ አምጥታኛለች። የምታከራየው ቤት ነበራት፣ እሱን ትኖሪበታለች ችግር የለውም ብላኝ እዛ አምጥታኛለች። እና የምትይው ነገር እሺ የቤት ኪራይ ማን ይከፍላል? ኧረ የቤት ኪራይ የማልከፍልም መበላም ከሷ ነው እንደ እናት ተቀብላኝ ነው ስለው ኦ ምናምን ብሎ አውርቷታል። ራሱ አውርቶሻል አይደል ሳሚ? አውርቷታል ሳሚና ከዛ በቃ ችግር የለም ከአሁን በኋላ ሀሳብ እንዳይገባሽ እስከዛሬውን በጣም ይቅርታ አድርጊልኝ ስላጣሁሽ ነው ማግኘት ስላልቻልኩኝ ነው። ከአሁን በኋላ በወር 3000 3000 ብር 3500 ብር ይደርስሻል።
ሀብታም።
ከዛ በኋላ ቆይ 3500 ብር ይደርስሻል በየወሩ የማይቋረጥ ነው። ቃሌ ነው። ለብርቱካንም ትነግሪያታለሽ። ለብርቱካን አለኝ ወዲያ በቃ ብርቱካን ትባላለች ብዬ ነው የነገርኩትና ካንዳን ከዛ አሁን ለመጀመሪያ ጊዜ ሽፋ እንድትይበት 6000 ነው 7000 ብር እንትን ይላል። አዳራሽ ሄዳችሁ ሰዱ ምናምን ተባለ። ብለህ ቡርቴ ያናግር ያልከው ቡርቴ ያናገረችው ምናምን ያው የሚያወሩት እንደመሰጋገኑ ምናምን ነገር ከዛ አዳራሽ ተባለ። ሄደን አዳራሽ 700 ብራችን 7000ችንን ተቀብለን ወደ ቤት እያለን ወደ ቤታችን መጣን።
እግዚአብሔር ይመስገን።
እግዚአብሔር ይመስገንና የእሷ መልካምነት በባዶ የወጣሁትን ልጅ ያለ ልብስ የወጣሁትን ልጅ መልካምነት ስለመጨመር ስለ አሁን አንተ አንዴ መልካምነት ስትሆን መልካም ነገር ይመጣል እንደምትለው።
ያው እኔንም አፈስሽ እኮ።
እንዴ አንተንም ያፈስኩት።
ያው እኮ ያው ነው። ከዛ በኋላ ወጥተሽ
ግን እኮ እዛ ጋር መተህ ነው።
እዛ መጥቻለሁ። የት ነው ያለሽ ብዬ ሳስጠይቅ እዛ ቡርቴ ጋር መጥቻለሁ።
ቡርቴ ጋር ነው።
ታዲያሳ
እዛ መተን እንደ ማንጎና ምንድን ነው ብታይ የሆነ ፍራፍሬ ይዞ መጣ። ሙዝ፣ ማንጎ ምናምን ይዞ መጣ።
ስጋ አላመጣም ነበር።
አብረን የገዛ ነው።
ስጋ
ስጋ
ስጋ አብራ ተቀበለችኝና ከዛ ቤቱን ገብቼ አየሁሽኝ፣ አትንቀሳቀሽ።
አንቺ ነሽ ወጥተሽ የተቀበልሽው ዮሐንስ። አዎ የሆነ ቀን መቶ ራሱ እንጀራ በበርበሬ በልቷል አይደል? ትኩስ እንጀራ እየጋገረ ወጥ
ምሳ ሳልበላ መጥቼ ደህና ነገር አለ ብዬ መጥቼ
በበርበሬ ትለይ።
አዎ እንዴ ምን
አዎ ሁለተኛ ቀን ስመጣ እሱ በትኩስ እንጀራ ቀረበ። እኔ ምሳ ሳልበላ ነበር የመጣሁት እበላለሁ።
ወጥ አልሰራንም ነበር በልተን እራት እንሰራለን ብለን እንጀራ እየጋገርሽ መጣና ትኩስ እንጀራ በበርበሬ በልቶ ሄደ።
ያ እነኛ ጊዜያቶች አለፉ።
ያ ሁሉ ነገሮች
በዚህ አጋጣሚ ሳሚ ዮሴፍ አሜሪካ ነው ያለው። የት city?
እኔ አላውቅም እንደሱ።
Okay፣ የትኛው state እንዳለ እኔም አላውቅም፣ ግን እንደዋወላለን። አሁን እየተገናኘን ነን ያለ ነው። ሳሚ ዮሴፍ ማለት እዚህ screen ኑ ላይ የምታዩት ወንድማችን ነው። የነበረው ትብብርና ድጋፍ ትልቅ ጥቅም እንደነበረው አሁን ቆማ ለመሄዷ ትልቅ አስተዋጽኦ ስለነበረው አሁንም ከልብ በመነጨ እውነተኛ ስሜት እናመሰግናለን። በመልክና በአንደበት ደግሞ በስልክ ነበር የሚያውቃት። ቡርቴ ማለት እሷ ነች። ሳሚዬ
ሁላችሁም ደግሞ ተዋወቁልኝ፣ ቡርቴን አመስግኝልን የምትሉኝ ሁሉ ይኸው እንገናኛለን እንደ እናት። አሁን እሷ ያለችው ዮሐንስ አካባቢ ነው፣ ወደ ፒያሳ አካባቢ። እኔ ያለው ቦሌ አራብሳ ነው። በየሄድኩበት ቦታ ሁሉ ትመጣለች። ስትመጣ ደግሞ ባዶ እጇን አትመጣም። ነገር
ድፎ ሁሉ እንደ ድሮ በቃ እንደ ድፎ ዛሬም በዓል ነው።
ዛሬ ራሱ ምንም ነገር የለኝም። እንግዲህ ግን ቤቴን ብላ እንጀራ ዳቦ አድርጋልኝ ወይን ይዛልኝ ነው የመጣችው።
ዛሬ እንደ አጋጣሚ መታ ነው ይሄን ቪዲዮ የምንሰራው። ነይ ቁጭ በይ ብለናት ነው እናንተ ስላለ እንጂ በዓልን አስመልክታ ልትጠይቀን መታ ነው።
እንፈልግሻለን ምናምን
ወደ ቡርቴ ልመለሳ።
ተመለሳ።
እኔና አንቺ እኮ ብዙ እናወራቸዋለን ዛሬ።
ቀጥል ቀጥል ቡርቴ።
ቡርቴ።
አቤት።
ባለፈው መኪናዋን የሰጠኋትኝ ጊዜ በአጋጣሚ ከኋላ ቪዲዮ ላይ ነው ያየሁት። ከኋላ እልል የሚል ድምፅም እሰማለሁ ነው እንትን ደስታሽ ወደር አልነበረው።
ኧረ በጣም።
ከምን የመነጨ ነው?
እሷ ለዚህ መብቃቷ ከዛ ሁሉ ታሪክ አልፋ ቆማ ስትሄድ አያልቅበትም መድኃኒዓለም ምን ይከፈለዋል።
ቆማ ስትሄድ
እኔ ከውስጤ በጣም ነው ደስ ያለኝ። እኔ እዚህ አልጠበቅኩም ነበረ። በቃ መንቀሳቀሻ ነው ሁሌ ነበረ ማስበው። እዚህ ደረጃ ስትደርስ በጣም ነው ደስ ያለኝ። አልጠበቅኩም ነበረ። በጣም ስለ እንትን ስለምትቸገረ መኪና ወደዛ ወደዚህ ለፊዚዮቴራፒ ወደዛ ስለምትሄድ ብዙ ወጪ ስለሚያስወጣት ይሄን ደግሞ ማግኘቷ በጣም ነው ደስ ያለኝ። እሷን ቆማ ቆማ እንደዚህ ሳያት እኔ የድሮ ነው በቃ ውስጤ ያለውና በጣም ነው ደስ ያለኝ።
እንግዲያውስ ምንድን ነው የሚባለው? አሳ ጎርጓሪ ዘንዶ ያወጣል ይባላል አይደለ? አሳ ጎርጓሪ ዘንዶ ያወጣል። መቼም እናቶች ይደብቃሉ። ቢሆንም ግን ያው ጨዋታ አይደለ ያዝ ነው ጨዋታ ጨዋታ ያመጣ የለ። በጣም የሚደብረውን ጸባይዋን ንገሪኝ እስቲ እንደው እንደ ቤት እንደ ትዳር።
ንገሪ።
ንገሪ።
እንደ ትዳር ሳይሆን እንደ እናትና ልጅ ነው የማውቀው።
ለእኔ ነው የምታስተላልፊው ማለት
እኮ እንደ
ነው የምታውቀው።
እሺ እሺ እንደ አላት እኔ እንዳትዋሺ እኔም አውቀዋለሁ።
እሺ አንተም ታውቀዋለህ።
አዎ እሱ ችግር የለ።
የዋህ ናት።
እሱማ አሪፍ ነው መሆንም
ደግሞ ወደ አፍንጫ ላይ ነው ያለው። አኮረፈች አኮረፈች ነው።
አገኘሽ አንድ ጀማ nice nice። አይ በፍጥነት ነው አፍንጫ ላይ ነው። አሁን ቀንሰሻል።
ወዲያው ነው የምትናደደው፣ የምትተወውም ወዲያው ነው። ምንም ቅም የምትይዘው ወደኋላ የምትለው ነገር የለም እና ትነግርሃለች ያለውንም ጥፋት ወዲያው እንዲህ እንዲህ ያርግሃል ብላ ትነግርሃለች። እዛው ነው በቃ አለቀ።
ስትነጫነጭ ፊቷ ሲቀያየር ምናምንስ አሁን ቀርቷል። ችግር የለም።
አሁን ቀርቷል።
ቀርቷል
ብዙም እንትን አትለኝማ። እኔ
አንቺ ላይ እኮ አይደለም አንቺ ላይ እንዴት ተብሎ
ይሰማታል ብላ ስለምትለው ያኔ ከኔ ጋር ተጠንቅቃ ነው።
በመጀመሪያም ድሮ
አዎ እንዲህ ተነጫንጫ ደግሞ አታውቅም።
ግን
እኛ እዛ ጊዜ ብላት ነው መጨፈር ነው ቡና አሁን ይፈላል ምን ይላል። እሷም ከስራ ስትመጣ እኔም ስራ ወጣለሁ እንደ አቅም እንደዚህ ሰርቼ ልጆቼን ያሳደግኩት ስመጣ በቃ ደስታ ነው። እኛ ቤት ድግስ ነው ሁልጊዜ መብላት መጠጣት ነው። ነገ ወደ ኋላ ይችን አስቀምጣለሁ ይችን ለነገ ያደርጋለሁ የምትለው ነገር የላትም። እና በጣም ሳራ የዋህ ናት። ከሚገባው በላይ እኔ የሚያውቃት ሰው ሁሉ ያውቃታል ብዬ አስባለሁ። ሌላ ቀርቶ ጸበል ልጄ ታማ ጸበል ገብቼ ቤት ኪራይ የሚከፍለው አጥቼ ወዲያው ነው መታ ስትጠይቀኝ እንደዚህ ከአዳራሽ ውስጥ ነኝ ያለሁትና እንዴት የሚጮህ አሉ አእምሯቸው እንትን ያለው ከነ አዎ ጸበል ቦታ ማለት ነው። እንዴት ለብቻ ቤት የለም ወይ ስትለኝ አለ ግን የምከፍለው የለኝም የአዳራሹ ርካሽ ነው ብዬ ስላት ወዲያው ኪሷ ውስጥ ያለውን ከፍላልኝ ልጄን አንስታ ልጄም እንደሷ መንቀሳቀስ አትችልም ነበረ በዛ ሰዓት አንስታ መኝታችን ሁሉ አራግፋ አንድ ክፍል ቤት ለብቻ ይዛልኝ የቀረውን ብር በሰው ነው የላክሽልኝ።
በሰላም
አዎ በሰው ላከችልኝ። ግማሹን ደህና በነበረችበት ሰዓት ነው።
ያኔ ደህና በነበረች ጊዜ
እና ወደ ኋላ አትልም። በቃ ኪሷ ውስጥ ምንም ነገር አልቀራትም፣ ለትራንስፖርት አልቀራትም። እንግዲህ ከፍላልኝ የሄደችው በምን ሄዳለሁ ምን አገባኝ አላለች። እንግዲህ የእሷ ሁኔታ ነው እኔ እሷንም እንድቀበላት ያደረገኝ ውስጧ እሷ ጥሩ ስለሆነችልኝ ነው። ከዘመድ በላይ ከማንም በላይ ስለሆነች።
እኔ ግን
ሌላ ጸባይ የላትም።
አይ ለጨዋታው ድምቀት ነው። አሁንማ በደንብ አጠናቀቄ እኮ አወኳትኛል። እንትን ነው እኮ አንዳንድ የሌሉ አስቸጋሪ ጸባዮችም ካሉ በሁለት ጥፊ እኮ ይስተካከላል።
ድሮ የቀረው ድሮ አለፈ በእኛ ዘመን።
በጣም ብዙ ለውጥ አለ። By the way ብዙ ለውጥ አለ። በፊት እኔ ሳገኛት የነበሩ ባህሪዎች እሷም ታውቃቸዋለች አሉ አለ
እሱ በጣም ነው የሚያነጫንጫት የነበረው።
አሉ። ግን እኔ አንድ ጥያቄ ልጠይቃት ቡርቴ ፈለግኩኝ። ቡርቴ
ልጠይቅሽ በላት።
ቡርቴ፣ አይ ምን አለ መሰለሽ፣ እኔም አውቃለሁ። አሁንም ነው የምልሽ፣ አሁንም ሳሪ እጅ ላይ የሆነ ሳንቲም ገብቶ ሌሎች ሰዎች አስፈልጓቸው ከታየ በቃ እኔም ባደርግ ችግር የለባትም።
አንዳንድ ጊዜ ብዙ interview ላይ ስሰማ በጣም ከሚገርመኝ ነገር ልንገርሽ፣ እገሌ ምን አይነት ጸባዩ ይስተካከልለት ሲባል አይ እሱ ትንሽ የዋህነቱን ቢቀንስ የሚሉት ነገር ያናድደኛል። የዋህነት አይቀንስም፣ እንዳውም መጨመር ነው ያለበት። የዋህነት አይጎዳም። ሰዎች የዋህነት ይጎዳል፣ ክፋት ነው የሚጎዳው። እና እገሌ የዋህ ነው፣ ባሌ የዋህ ነው፣ ሚስቴ የዋህ ነች፣ የዋህነቱን ብትቀንስ የሚለው ብዙ ነው ደግሞ የምሰማው ብዙ interview ዎች። የዋህነት የሚቀንስ አይደለም፣ መጨመር ያለበት ነገር ነው። በየዋህነት ምክንያት ሰዎች አይጎዱም። የዋህነት ሞኝነት አይደለም እንደ ሌሎች እንደሚመስለው። ያ የዋህነት በትክክል አለ። በርቺ ግፊበት ነው የሚያስብለው። በፊትም ይሄ ባህሪዋ ባይኖር ኖሮ አሁን አላገኘውም። እንዳልሽው ነው። በዚህ ባህሪዋ ስትኖር ከሰዎች ጋር እንግዲህ ከብዙ ሰዎች ጋር ከአንቺ ጋር ብቻ አይደለም ብዙ ሰዎች ነበሯት። ያ ሁሉ በጣም ብዙ ሰዎች ምናልባት የስጋ ዘመዶችም ሊሆኑ ይችላሉ። ሌሎች ደግሞ ጓደኞች አብረው በደንብ አሸሼ ገዳው እያለች ወጫቸውን እየሸፈነች ከነሱም እየተጋራች እንደ ወዳጅ የምትኖራቸው ብዙ ነበሩ። ሁሉም ጠፍቶ አንቺ ብቻ ነሽ የቀረሽው። አይሽ ልዩነቱ። መልካም የነበረች ሰው ስለነበረች ነው እኔ ያራኳት ብትይኝ ሌሎቹ ለምን የጠፉ ይመስልሻል? ምን ትመክሪያቸዋለሽ?
እንደዛ ማድረግ የለባቸውም። የሰው ልጅ እኮ እነሱ ላይም ሊደርስ ይችላል ይሄ ነገር፣ ይሄ በሽታ በብዙ መልኩ አደጋ ይኖራል። ምን ይኖራል። እኛ የዛሬ አዳራችንን እግዚአብሔር ነው የሚያውቀው። አሁን እኔ ከዚህ ወጥቼ ሲሄድ ምን እንደሚያጋጥም አላውቅም። መድኃኒዓለም ነው የሚያውቀው። ስለዚህ የዛ ጊዜ እኔ በዳናዋ ጊዜ አብሬ በልቼ ጠጥቼ ብዙ ነገር ነው የምታደርግልኝ። ብቻ ብዙ ብዙ ነገር በምክርም ደረጃ ራሱ እኔ ትልቅ ሰው ነኝ፣ በጣም እንትን እላለሁኝ። ብቻዬንም ስለሆንኩኝ እጨነቃለሁ፣ ምን እላለሁ። መክራኝ፣ እንደ ትልቅ ሰው መክራኝ፣ አረሳስታኝ፣ ዘፈን ሁሉ እየከፈተች መዝሙር እየከፈተች ብዙ ነገር አድርጋልኛለች እኔ ሳራ ማለት ነው። እና ያንን ከረሳው ሰው አይደለሁም። ሰዎች እንደዚህ ማድረግ የለባቸውም። እሷ ያኔ እንደዛ ስላደረገች ጥሩ የዋ ስለሆነች ለራሷ ነው የዋህነት ለራሷ ነው የጠቀመው። ጥሎ አልጣላትም። ይኸው ዛሬ እዚህ ደረጃ ደረሰች። በእግሯም ቆማ ለመሄድ በቃች። ሰዎቹም ከሷ መማር አለባቸው ነው የምለው። ለራስ ነው ጥሩ መሆን የዋ መሆን ለራስ ነው የሚጠቅመው። እኔ ባየሁት በሷ እንኳን ባየሁት እኔ ለራስ ነው እንጂ እንጠቀማለን እንጂ ምንም አንጎዳም። ክፉ ሰው እንዳይሆን ነው የምመክረው።
የዋህነትና መልካም ማድረግ ትርፍ አለው።
ትርፍ አለው። ብዙ የበዛ የበዛ ተከፍሎ ማያልቅ ትርፍ አለው።
ትርፋማ ነው። ለመግባባት ስንት ቀን ነው እኔና አንቺ የቆየነው?
ኧረ ወደ የመጣ ቤቴ በተጠይቀ መገለው ቤት ሳትገባ።
እግዚአብሔር ይስጥልኝ።
ደወልኩኝ ተቀበይ ባልሻት እሷ መውጣት አትችልም ነበር።
ከዮሐንስ ጀምሮ እስክደርሱ ድረስ
እጅ ለእጅ ተያያዝና እንዴት ነው ምናምን
እስቲ ማን ቤትሽን ሊየው ምናምን ብሎ እንጀራ መጋገሪበትን አብሮ
እና አንተ ጥሩ ሰው ስለሆንክ እና ጥሩ መሆን ለራስ ነው።
እንደዚህ ነች። በቃ ወዲያው ግብት ያለች ገባሽ።
እኔ በዛ ሰዓት የለኝም፣ ልጆችም እንዳሁኑ ብዙም ስራም እንትን አላቸውም። ያው ከእጅ ወደ አፍ ነው። ምን አበላታለሁ ብዬ እንትን አላልኩም፣ እነሱም አላሉ።
እንደው ለመግለጽ ያህል እንጀራ እየጋገርሽ ትሸጪ ነበር።
አዎ።
እሷን ወደ ቤት የወሰድሻት ጊዜ የተወሰኑ እንጀራ እየጋገርሽ ቤት ውስጥ ትሸጫለሽ።
ትንሽ ያው ሸጥ ነበረ ያቺ።
ልጆችም ወጣ ወጣ እያሉ ገና ስራ እንደመጀመሪያ አይደለም፣ ብዙ ኖሮ አይደለም።
ኖሮ አይደለም ግን ከዛችሁ ላይ እንካፈላለን ልጄስ ብትሆን ብዬ ነው ያሰብኩት።
ገና
ግን መድኃኒዓለም ያው እኔ ውስጤ ጥሩ ስላሰብኩኝ እሷ በገባች ተገናኝታ ማታውቅ ሰውዬ አሁን ሳሚ አለችው ከአሜሪካ ደወለልኝ አለች።
ሳሚ
አላመንኩም። እኔ ያው ለእሷ ባልነግራት ወይኔ አሁን የሚያስፈልጋት ከየት አምጥቼ ነው ማሟላላት ምናምን እያልኩ ከውስጤ ጋር እታገል ነበረ።
ግን አተሽ ነበር።
አለ ግን ያው
ይመጣል። አይሽ በባሏ ይመጣል።
ማሰብሽ እኮ ነው።
እንደ ትጨነቂያለሽ።
ፈልገሻል እና ምንድን ነው የማደርገው ብለሽ ተጨናንቀሽ ነበረ።
አዎ፣ የተለያዩ ነገሮች የተለየ ከኛ የተለየ ነገሮች ለበሽተኛ የሚያስፈልጉ ነገሮች ስላሉ ለዛ ብዬ በቃ ውስጤ ለማንም አልናገርም፣ ለልጆችም አልናገርም። ግን በቃ ወይኔ አሁን እንዲህ ባረግላት አጥሚት እንደዚህ ባረግላት እያልኩኝ ነበረ ማስበው በውስጤ። እና ደወለልኝ እንደዚህ እንደዚህ ያለች፣ ኧረ ብርቴ ደወለ ምናምን አለች። የእውነትም እግዚአብሔር ይስጠው መድኃኒዓለም ያው ልጆቹን ይባርክለት። እንትና ላይ ያንን ሳንቲም ላከ። በቃ ከዛ በኋላ እሱ ነው እንደውም ከሷ ነው እኛ ስንበላም የነበረው።
በኋላ ላይ ለማጠቃለያ ብርቱ የምትሆን ሀሳብ ትያለሽ፣ ሳሪናም የምትሆን ሀሳብ ትያለሽ። ክቡራን ተመልካቾቻችን እንግዲህ ካሜራማኑን ቦታ ልቀይረው እና ወንድሟና
እናቴ
ልጅ አረ ልጅየውን አቡሽዬን አንድ ጊዜ እዚህ ጋር እና ከዛ ደንበኞችም ተተዋወቁት። በሱ ፍቃድ ተሾመ።
የቤት ዙራ ባቡሽ።
በሱ ፍቃድ መጥቷል። እሺ እንግዲህ ተመልካቾቻችን በሱ ፍቃድ ተሾመ በቤት ስሙ እኛ አቡሽ እያለን ነው የምንጠራ። አሁን እዚህ ጋር ጎርምሶ ጺም አውጥቶ ስታዩት ትልቅ ሰው ይመስላል እንጂ
አድጌያለሁ።
አይ እንኳን አደግልኝ። በጣም ማመስገን አለብኝ ብዬ ስላሰብኩኝ ያው ሁሌ ጊዜ አመሰግናለሁ፣ ግን ተመልካቾቼ ቤተሰቦቼ እንዲያዩ እናንተ ማን እንደሆናችሁ ብሩኬ በአጋጣሚ ስላልተመቻት ስራ ላይ ስለሆነች ነው ታላቀቴ። አንድ ቀን ደግሞ የሆነ ሰዓት ላይ የሚመቻትን ሰዓት አይተን እንትን እንጋብዛታለን። ያው ምስጋናው ግን እንዳለ ሆኖ ማለት ነው። እና አመሰግናለሁ ወንድሜ።
ያው መመሰጋገኑ እንደ ሰው ልጅ ስላለ ነው ስለሚገባም ነው እንጂ ይበልጥኛ የትና ወንድምነቱ ግዴታ መደራረግም ስላለብን ይበልጥ ደግሞ እናታችንም እንዳነሳቸው ያው ታሪኩንም ላለማስፋት ከአባታችን ከእሷ ባለቤት የወሰደችው ብዙ ጥሩ ነገሮችን ይዛ እኛ ባልደረስንበት ጊዜ ይዛ ጠብቃት ነው እዛ ነገር ላይ ያበቃችን። ጥሩ ነገር እንድንሰራ የተጎዳ ሰው ስናይ ምንድን ነው ችግሩ ብለን መፍትሄ እንድንፈልግ መፍትሄ ሰጪ እንድንሆን አድርጋ ነው ያሳደገችን ባለን አቅም ማለት ነው። እና እነዛ ነገሮች ለብዙ ቦታ ጠቅሞናል። ያው አንቺ ምሳሌ ሆነሽ እዚህ ጋር መጣሽ እንጂ እህታችን ነሽ። ብዙ ሰዎችን በስሯ ባላት አቅም ህይወታቸውን ለመቀየር ከችግር እንዲወጡ ባላት ነገር ማለት ነው ብዙ ነገር የምታደርግ ሰው ነች። ፊውቸሪቲም ብዙ ነገር ያላት ሰው ነች። ያው ዛሬ እኛ ደርሰንላት ደግሞ ባለን አቅም እየተጋገዝን ጥሩ ነገር ማድረግ እንችላለን። ስንተጋገዝ ይመስለኛል በእውነታውም ችግር የሚባል ነገር አይኖርም ብዬ አስባለሁ።
ቢሆንም የሆነ ደግሞ የሆነ ነገር ይቀልሃል ብቻ በአጠቃላይ ብዙ ነገር ሲሆን አንድ ነገር ልንገርህ፣ እኔ አሁን ከጴጥሮስ ወጣሁኝ 2 ዓመት ቆይቼ እዛ ከዛ ሚሽነሪ ገባሁ።
በደንብ
ከሚሽነሪ ወጥቼ በነበረ ሰዓት ላይ በቃ የሆነ ድንግጥ ነው የምትለው፣ የሆነ ቦታ አዲስ ቦታ የወጣ ነው የሚመስለው ረጅም ጊዜ ላይ የዛኛው situation ላይ ሆነ እዚህ ጋር ስትመጣና የምር አንተ ጋር መሆኔ ብሩክ ጋር መሆኔ አብሶ ቡርቴ ጋር መሆኔ ገባ የትላንትና የማውቃቸው ነገር ታሪኮች ስላሉኝ ስለማወራ እንደፈለግኩ ማወራለሁ። ወንድሜ እስቲ ወተን የሆነ ነገር እናድርግ ምናምን ተባብለን እኛ እዛኛው ቤት ሄደን እዚህኛው ጋር ሆነን ስንል ማለት ወንድም ሳትሆን የስጋ ዘመድ የስጋ ወንድም የስጋ እናት የስጋ እህት ይባላል። ያን ነገር ሳንሆን ያንን ነገር መፍጠር መቻላችን ትልቁ ነገር ገባ። እኔ ብቻዬን አይደለም ደግሞ የማደርገው፣ እኔስ ብቻዬን ነኝ፣ እናንተ ግን ሶስታችሁ ናችሁ። ቤተሰብ ሁሉ ነው ያደረገውና ለእኔ ይገርመኛል። እና አሁን ለማናችንም ጊዜ ቢሆን መወለድ ብቻ ሳይሆን ሰው ለሰው በቂ ነው፣ ሰው መሆን ብቻ በቂ ነው ብለን ነው የምናምነው አይደለ? የምጨምርበት የሆነ ነገር
አዎ፣ በጣም ደስ ስላለኝ ነው ንግግርሽን ማለት ነው። መጀመሪያ ከምንም በፊት እኮ ሰው ለሰው ፍቅር መሰጣጣት ምንድን ነው? አንቺ ጋር የገዘፈው ችግር እኮ እኔ ጋር ኤመንት ሊሆን ይችላል።
ሊሆን ይችላል።
ስለዚህ idea share ራሱ መደራረግ በጣም ትልቅ ነገር ነው። ግድ ኪስሽ ገብተሽ የሆነ ነገር ስላደረግሽ ምናምን አይደለም ነገሮች የሚቀየሩት። በሀሳብ ራሱ መለዋወጥ በጣም ትልቅ ነገር ነው። እና ያንን በቃ የተቸገሩ ሰዎችን ቀርበሽ እንደዚህ ማዋራት ምንድን ነው ችግሩ ያለሽን በማካፈል ሊሆን ይችላል። አብረሽ ዝቅ ብለሽ ነገሮችን በማድረግ ሊሆን ይችላል። እነዛን ነገሮች ስታረጊ ሁሉ ነገር ይቀላል።
ሁሉ ነገር ይቀላል። Nice.
ችግርን ማጥፋት እንችላለን። እኛ ነን ለችግሮች ችግር እየሆነን ያለ ነው እንደሆነ
አይደለ? እሷ ደስ ትላለች።
ለችግሮች
ለችግሮች ድጋ እሰይ ስትስቅ ደስ የምትለዋ ሳቂ ብቻ። Anyways ያንን ለማለት ያህል ነው። በጣም እናመሰግናለን። እኔ በጣም ከልብ ያመሰግናለሁ። ዘመዶቼ፣ ቤተሰቦቼ፣ የ YouTube ዘመዶቼ ሁሉ አይታችሁ እናቴን ያልኩት እህቴን ያልኳት ሰው ይሄን ያህል ድረስ የደረስንበትን መንገድ እዚህ ድረስ ደርሰናል፣ አይታችኋል። So እናንተ እንድታመሰግኑልኝ እኔ ቀን ከሌሊት ስነሳም ስቀመጥም ባሰብኩ ቁጥር እናቴን ባሰብኩ ቁጥር እሷን ስለሆነ ማስበው አሁን የምዳስሳትና የምነካት እሷን ስለሆነ የደረሰችልኝ እሷ ስለሆነች እሷ ማመስገን አልተውም። ማንንም እነሱ ማመስገን አልተውም፣ የእሷን ቤተሰቦች። So እናንተም ደግሞ እንድታመሰግኑልኝ በሚለው ደረጃ ነው የመጣሁት። ብርቱካንንና በሱ ፍቅር ተሾመን አመስግኑልኝ። እወዳችኋለሁ። እንገናኛለን። አመሰግናለሁ። ቡርቴ ደግሞ የሆነ ነገር በይ በመጨረሻ ላይ የምትይው ነገር ካለሽ።
እኮ እኔ በጣም ደስ ብሎኛል። ከዚህ በኋላ መድኃኒዓለም ደግሞ የራሷ ፍሬ ይስጣት።
ፍሬዋን ልይ።
አሜን።
ወልዳ ደግሞ ልጅ እናሳድግ። በጣም ነው ደስ ያለኝ። መድኃኒዓለም ጨርሶ ይማራት። በጣም አመሰግናለሁ። ሳሚን ግን ቅድም አንስቼው ነበረ። በጣም አመሰግናለሁኝ። በጣም መልካም ሰው ነው። እንደሱ አይነት ሺህ ሰው ይኑር፣ መልካም ሰው ይኑር። አመሰግናለሁ።